ሰላም ክቡራትና ክቡራን የምጥን መረጃ ቤተሰቦች፣ በሁሉም አቅጣጫ ሀገራችን ኢትዮጵያ ከፍተኛ ትኩሳት ውስጥ መሆኗን እየሰማን ነው። በዚህ ሲሉት በዚያ ለሚነደው እሳት ማብረጃው ያጠረን ይመስላል። ከትናንት በስቲያ በሰሜን ሸዋ ዞን በርካታ ወረዳዎች በተፈጠረው ችግር ንጹሐን እንደ ቅጠል ረግፈዋል። ሕጻናት በጥይት እየተመቱ መንገድ ላይ መውደቃቸውን ከጥቃቱ የተረፉት የአካባቢው ነዋሪዎች ተናግረዋል። ከጦርነት ትርፍ ባይኖርም ይህ የሚያስደስተው ማንነት ባይገለጽም ለረጅም ዓመታት አብረው ያሳለፉ በሀዘንና በደስታ የማይለያዩ ሰዎች ያንተ ብሔር ይህን አደረገ በሚል ለበቀል እየተነሱ ነው ሲሉም አካባቢው ላይ የሚኖሩ ነገሩ ያሳዘናቸው ቤት ንብረታቸውን ትተው እየሸሹ መሆኑን አክለው ተናግረዋል። አጣዬ ላይ ሲንበለበል የዋለው እሳት ማግስቱን ሸዋሮቢትን እንዳጋያትም እንዲሁ ሰምተናል። ይህ በእንዲህ እንዳለ ከወደ ዋግምራም ሌላ የጦርነትና የሞት መርዶ ሰማን። በአማራ ክልል በዋግምራ ብሔረሰብ አስተዳደር ዞን ባለፈው ሳምንት መጋቢት 9 2013 ዓ.ም በተፈጸመ ጥቃት በርካታ ሰዎች መሞታቸውን፣ በሌሎች ላይ የመቁሰል አደጋ መድረሱን የአካባቢው ባለስልጣናትና ነዋሪዎች ተናግረዋል የሚል መረጃ ደርሶናል። ጥቃቱ የተፈጸመበት የጻግብጂ ወረዳ ዋና አስተዳዳሪ የሆኑት አቶ ሄኖክ ነጋሽ ለቢቢሲ የ76 ሰዎች ሕይወት መጥፋቱ እንደተረጋገጠ ገልጸዋል። ሰላማዊ ሰዎችም በጥቃቱ ሰለባ ሆነዋል ብለዋል። ይህ አሃዝ እስከ ትናንት ድረስ ያገኙት መሆኑን ያመለከቱት ዋና አስተዳዳሪው ቁጥሩ ከዚህም ከፍ ሊል ይችላል የሚል ግምት እንዳላቸው ይናገራሉ። ከፍተኛ የሰውና የንብረት ጉዳት ከደረሰባቸው የዞኑ ወረዳዎች መካከል አንዷ የሆነችው ጻግብጂና የወረዳው ዋና መቀመጫ እንደሆነች የተገለጸው የጻታ ከተማ በዋናነት የጉዳቱ ሰለባ መሆናቸውን ነዋሪዎች ተናግረዋል። የዋግምራዋ ጻግብጂ ወረዳ በስተሰሜን የአማራ ክልልን ከትግራይ ጋር የምታዋስን ስትሆን ለቢቢሲ መረጃውን ያቀበሉት የአካባቢው ነዋሪዎች እንደሚሉት ከትግራይ ክልል ድንበር እስከ ወረዳዋ ዋና ከተማ ድረስ ያለው ርቀት ከ10 ኪሎ ሜትር ያልበለጠ ነው። ባለፈው ሳምንት መጋቢት 9 ሐሙስ ዕለት ከፍተኛ ቁጥር ያላቸው ታጣቂዎች በከተማዋ ላይ በፈጸሙት ጥቃት ስለደረሰው ጉዳት የተለያዩ ነዋሪዎች የተለያየ መረጃ ቢሰጡም ነገር ግን በርካታ የሚባል የሰው ሕይወት ማለፉን ይናገራሉ። በተጨማሪም የንብረት ውድመትና ዝርፊያ እንደተከሰተ ነዋሪዎቹ ይገልጻሉ። በጻታ ከተማ በመንግስት ሰራተኝነት ለዓመታት በመስራት ላይ ያሉት አቶ ህሉፍ ሰለሞን ችግሩ ሲፈጠር በቦታው እንደነበሩ በመግለጽ ከተማዋ ባልተጠበቀ ሁኔታ በተኩስ መናጥ የጀመረችው ሐሙስ ከሌሊቱ 11 ሰዓት ጀምሮ ነው በማለት ለቢቢሲ ተናግረዋል። ጥቃቱን የፈጸሙት ታጣቂዎች በዚህ ዕለት በከተማዋ ውስጥ በሁለት አቅጣጫ ተኩስ በመክፈት ከተማዋንና ነዋሪውን ሽብር ውስጥ ማስገባታቸውን የሚገልጹት አቶ ህሉፍ ድርጊቱ ድንገተኛ ነበር በማለት ይናገራሉ። ጨምረውም በአካባቢው የአማራ ክልል ልዩ ኃይልም ሆነ የመከላከያ ሰራዊት እንዳልነበር ይጠቅሳሉ። ጥቃት ፈጻሚዎቹን ለመከላከል ጥረት ያደረጉት ከተማዋን ይጠብቁ የነበሩና ኋላ ቀር መሳሪያ የታጠቁ የአካባቢው ሚሊሻዎች ብቻ እንደነበሩም ይናገራሉ። ሚሊሻዎቹ የሎጂስቲክ አቅርቦት ስላልነበራቸው የያዙትን ጥይት እስኪጨርሱ ድረስ ተዋግተው አብዛኞቹ ተሰውተዋል የሚሉት አቶ ህሉፍ በዚህ ሳቢያም የወረዳው የሰላምና ደህንነት ጽሕፈት ቤት ኃላፊ የሆኑት ኮሎኔል ጠቅልል ጌታሁንን ጨምሮ ብዙዎች ለህልፈተ ሕይወት ተዳርገዋል፣ ባልተገባ ሁኔታ ተገድለዋል ይላሉ። ሌሎች ሁለት ነዋሪዎችም ጥቃት ፈጻሚዎቹ ከአካባቢው ሚሊሻዎች በተሻለ የታጠቁና በቁጥርም በርከት ያሉ ስለነበሩ ድርጊቱ የከፋ እንደነበር አመልክተዋል። ጨምረውም በዚህ ጥቃት ከሚሊሻዎቹ በተጨማሪ በአካባቢው ቁጥራቸው ጥቂት የማይባሉ ነዋሪዎች ላይ ጉዳት መድረሱን አስረድተዋል። የጻግብጂ ወረዳ ዋና አስተዳዳሪ የሆኑት አቶ ሄኖክ ነጋሽም ጥቃቱ የተፈጸመው በህወሓት ታጣቂዎች እንደሆነ በመግለጽ ጥቃቱን ለመከላከል ሚሊሻዎችና ግለሰቦች ጥረት ማድረጋቸውን ይናገራሉ።
ጥቃት ፈጻሚዎቹ ከአካባቢው ሚሊሻዎች በተጨማሪ ሰላማዊ ሰዎችን ኢላማ አድርገው እንደነበር አቶ ሄኖክ አረጋግጠዋል። ወደ ከተማዋ ከገቡ በኋላ በከተማው ውስጥ የሚገኙ የመንግስት ቢሮዎችንና የግል ተሽከርካሪዎችን አውድመዋል፣ አቃጥለዋልም ይላሉ። በከተማው በሚገኘው የጤና ጣቢያና የእርዳታ ማከፋፈያ ላይም ጥቃት ከደረሰ በኋላ በቦታዎቹ በነበሩ የሕክምና ቁሳቁሶች፣ በአልሚ ምግቦችና በእርዳታ እህል ላይ ዘረፋ እንደተፈጸመ የአካባቢው ነዋሪ የሆኑት አቶ ህሉፍ ለቢቢሲ ተናግረዋል። ጥቃት ፈጻሚዎቹ በጻግብጂ ወረዳ ቢያንስ በስድስት ቀበሌዎች ውስጥ ያገኙትን ንብረት ሁሉ ያወደሙ ሲሆን ለመንገድ ስራ ተሰማርተው የነበሩ እንደ ሎደርና ኤክስካቫተር ሌሎች ማሽኖችንም ከነመካኒኮቻቸው አቃጥለዋል ብለዋል። የወረዳዋ ዋና አስተዳዳሪ የሆኑት አቶ ሄኖክ በበኩላቸው እንደሚሉት ደግሞ የጥቃት ፈጻሚዎቹ ዘረፋና ውድመት ያጋጠመው በከተማዋ ውስጥ ብቻ ሳይሆን በገጠሩ አካባቢም በአርሶ አደሩ ቤት እየገቡ በሬና ፍየልን ጨምሮ ገንዘብ፣ ቡና፣ ስኳር፣ ጨው፣ በርበሬ ያገኙትን በሙሉ ዘርፈዋል ብለዋል። ነዋሪዎቹ ከፍተኛ ነው ሲሉ የገለጹት የእነዚህ ጥቃት አድራሾች ቁጥር እጅግ ብዙ መሆኑንና የተለያየ አይነት ወታደራዊና የሲቪል ልብስ እንደለበሱም ይናገራሉ። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ዞን በጻግብጂ ወረዳ ውስጥ ለበርካቶች ሕይወት መጥፋትና በንብረት ላይ ለደረሰው ውድመት ምክንያት የሆነው ጥቃት የቆመው መከላከያ ሰራዊት ወደ ቦታው መግባቱን ተከትሎ እንደነበር ቢቢሲ ያነጋገራቸው ነዋሪዎች መግለጻቸውን ያገኘነው መረጃ ያመለክታል። በማይጨው በኩል የነበረው የመከላከያ ሰራዊት ወደ ስፍራው በመድረስ ከተማዋን አረጋግቷታል የሚሉት የአካባቢው ነዋሪ የሆኑት አቶ ህሉፍ መከላከያ መጣ ሲባል ከተማዋን ለቀው ወጡ፣ ከመከላከያ ጋር የተደረገ ተኩስም አልነበረም ብለዋል። በአሁኑ ጊዜ ወደ ከተማዋ የክልሉ ልዩ ኃይልና መከላከያ ሰራዊት በመግባቱ ጥቃቱን በመሸሽ ወደ በረሃ አካባቢ የሄደው ነዋሪ በመመለስ ላይ ሲሆን ሰላማዊ እንቅስቃሴ እየተመለሰ መሆኑን ነዋሪዎች ይናገራሉ። በአካባቢውም በአሁኑ ወቅት ምንም አይነት የተኩስ ድምጽ ባይኖርም በተፈጸመው ድንገተኛ ጥቃት ምክንያት ህዝቡ በመረበሹ ሁሉም የመንግስት ተቋማትና የግል ተቋማት ለጊዜው ተቋርጠዋል። ይህንን ጥቃት በተመለከተ የአማራ ክልል እስካሁን የሰጠው ይፋዊ መግለጫ አለመኖሩንም ቢቢሲ በዘገባው አካቶ አቅርቧል። ክቡራን የምጥን መረጃ ቤተሰቦች፣ ሌሎች ፈጣን መረጃዎች እንዲደርሷችሁ subscribe፣ like እና share በማድረግ አጋር እንድትሆኑን እንጋብዛለን።